ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለየኝ። ጥያቄያችሁን ደግሞ ከታች በ comment ላይ ማስፈር የምትችሉ ይሆናል። እንግዲህ ክቡራትና ክቡራን ተመልካቾቼ በዚህ የጤና መረጃችን ላይ የምንመለከተው የጽንስ መጨናገፍ እንዴት ይከሰታል፣ በምንስ መከላከል እንችላለን የሚለውን እጅግ በጣም በሚገባና በስፋት የምነግራችሁ ይሆናል ማለት ነው። የጽንስ መጨናገፍ በበርካታ ሴቶች ላይ የሚከሰት በእርግዝና ወቅት እጅግ በጣም እጅግ በጣም ከሚባለው በላይ ከባድ ችግር ነው። በተደጋጋሚም ሊከሰት ይችላል። ታዲያ የጽንስ መጨናገፍ በሚከሰትበት ሰዓት ምን አይነት ጥንቃቄ ማድረግ አለብን ለቀጣዩ እርግዝናችን የሚለውን በሚገባና በስፋት የምነግራችሁ ይሆናል። ስለ ጽንስ መጨናገፍም እንዴት እንደሚከሰት መንስኤዎቹንና ምክንያቶችንም በሚገባ የምነግራችሁ ይሆናል ማለት ነው። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ like እና share እያደረጋችሁ ሌሎችንም በቅንነት አስተምሩ ስል በአክብሮት እጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። የጽንስ መጨናገፍ ወይም ድንገተኛ የጽንስ መውረድ ከ20 ሳምንታት እርግዝና በፊት ጽንስ እንዲጠፋ የሚያደርግ ክስተት ነው። ጤናማ ወይም ደግሞ መደበኛ የእርግዝና ጊዜ ከ37 እስከ 42 ሳምንታት ያክል ያጠቃልላል። ነገር ግን የጽንስ መጨናገፍ የሚከሰተው ካረገዛችሁበት ከመጀመሪያ ሳምንት ጀምሮ እስከ 20ኛው ሳምንታት ድረስ ይከሰታል ማለት ነው። እስከ 12ኛው ሳምንታት ድረስ ደግሞ በከፍተኛ ሁኔታ የሚከሰትበት ጊዜ ነው። ብዙውን ጊዜ የሚከሰተው በእርግዝና የመጀመሪያ 3 ወር ወይም በመጀመሪያዎቹ 12 ሳምንታት ውስጥ ነው። የጽንስ መጨናገፍ በተለያዩ የሕክምና ምክንያቶች ሊከሰት ይችላል። አብዛኛዎቹ ክስተቶችን ፈጽሞ መቆጣጠር አትችሉም። ነገር ግን አደጋው መንስኤዎችን፣ ምልክቶችን እናም መንስኤዎችን እንዴት እንደተከሰተ ማወቅ ችግሩን በተሻለ ሁኔታ ለመረዳትና የሚያስፈልጋችሁን ማንኛውንም ድጋፍ ወይም ሕክምና ለማግኘት ይረዳችኋል። የጽንስ መጨናገፍ እስቲ ምልክቶች ምንድናቸው የሚለውን በስፋት ዘርዝሬ ልንገራችሁ። የጽንስ መጨናገፍ ምልክቶች እንደ እርግዝና ደረጃችሁ ይለያያል። በአንዳንድ ሁኔታዎች ጽንስ ከመጨናገፉ በፊት እርጉዝ መሆናችሁን እንኳን ሳታውቁት በፍጥነት ይከሰታል። አንዳንድ የጽንስ መጨናገፍ ምልክቶች የምንላቸው ከባድ ነጠብጣብ የሴት ብልት ደም መፍሰስ፣ ከሴት ብልት ውስጥ የጽንስ tissue ወይም ደግሞ ፈሳሽ መውጣት፣ ከባድ የሆድ ህመም ወይም ቁርጠት፣ ቀላልና ከባድ የጀርባ ህመምና የረጋ የደም መፍሰስ ይከሰታል። በእርግዝና ወቅት ከእነዚህ ምልክቶች ውስጥ አንዱ ካጋጠማችሁ ለእርግዝናችሁ አደገኛ ምልክት ስለሆነ ወዲያውኑ ወደ ሕክምና መሄድ አለባችሁ። በተጨማሪም የጽንስ መጨናገፍ ሳያጋጥማችሁ እነዚህ ምልክቶች ሊኖሩባችሁም ይችላሉ። ነገር ግን ሁሉም ነገር ደህና መሆኑን ለማረጋገጥ ምርመራዎችን ማድረግ አስፈላጊ ነው። የጽንስ መጨናገፍ መንስኤዎች ውስጥ ምንድን ናቸው የሚለውን ደግሞ በስፋት ዘርዝሬ የምነግራችሁ ይሆናል። የጽንስ መጨናገፍ አደጋን የሚጨምሩ አንዳንድ ባለማወቅ የምታደርጉት ነገር ቢኖርም በአጠቃላይ ግን ካየነው የምታደርጉት ወይም ደግሞ ያላደረጋችሁት ነገር ውጤት አይደለም። እርግዝናን ለመጠበቅ ችግር ካጋጠማችሁ ዶክተራችሁ አንዳንድ የታወቁ የጽንስ መጨናገፍ ምክንያቶችን ሊፈትሽ ይችላል። በእርግዝና ወቅት ሰውነታችሁ በማደግ ላይ ላለው ጽንስ ሆርሞኖችንና ንጥረ ምግቦችን ያቀርባል። ይህ ጽንሱ እንዲያድግ ይረዳዋል። ነገር ግን ጽንሱ በመደበኛነት የማያድግ ከሆነ አብዛኛው የመጀመሪያ 3 ወር የጽንስ መጨናገፍ ይከሰታል። ይህንን ታዲያ ሊያስከትሉ የሚችሉ የተለያዩ ምክንያቶች አሉ። እነዚህን እስቲ አንድ በአንድ እንመልከት። አንደኛ የዘረመል ወይም ደግሞ የክሮሞዞም ችግሮች ናቸው። ክሮሞዞሞች ጂኖችን ይይዛሉ። በማደግ ላይ ባለው ጽንስ ውስጥ አንድ የክሮሞዞም ስብስብ በእናቲቱ እና ሌላው በአባት ይከፈላል። የእነዚህ የክሮሞዞም እክሎች ወይንም ደግሞ ችግሮች በማህፀን ውስጥ የጽንስ መሞት ያስከትላል። ማለትም ጽንሱ የሚፈጠር ነገር ግን የእርግዝና መጥፋት ምልክቶችን ከማየታችሁ ወይም ደግሞ ከመሰማቱ በፊት ማደግ ያቆማል። ሁለተኛ ደግሞ የተበላሸ እንቁላል ነው። በዚህ ጊዜ ምንም አይነት ጽንስ አይፈጠርም። ሶስተኛ ደግሞ የሞላር እርግዝና የምንለው ነው። ሁለቱም የክሮሞዞም ስብስቦች ከአባት የመጡ ሲሆን ምንም አይነት የጽንስ እድገት አይከሰትም። በዚህ ጊዜ የሞላር እርግዝና ይከሰታል ማለት ነው። ስለ ሞላር እርግዝና በሌላ ጊዜ በሚገባ የማስረዳችሁ ይሆናል። አራተኛ ደግሞ ከፊል የመንጋጋ እርግዝና ነው። የእናቶች ክሮሞዞሞች ይቀራሉ፣ ነገር ግን አባትየው ሁለት የክሮሞዞም ስብስቦችን ይሰጣል። የጽንሱ ሴሎች ሲከፋፈሉ ወይም በተበላሸ እንቁላል ወይም የወንድ የዘር ህዋስ ምክንያት ስህተቶች እንዲሁም በዘፈቀደ ሊከሰቱ ይችላሉ። አምስተኛ ደግሞ ስር የሰደዱ ሁኔታዎችና የአኗኗር ዘይቤዎች ናቸው። የተለያዩ የጤና ሁኔታዎችና የአኗኗር ዘይቤዎች የጽንስ እድገት ላይ ጣልቃ ሊገቡ ይችላሉ። የአካል ብቃት እንቅስቃሴ እና የግብረ ስጋ ግንኙነት ግን የጽንስ መጨናገፍ አያስከትልም። በርካታ ሰዎች በእርግዝና ወቅት የሚከሰት የግብረ ስጋ ግንኙነትና የአካል ብቃት እንቅስቃሴ የጽንስ መጨናገፍ ያስከትላል ብለው ያምናሉ። ነገር ግን አያስከትልም። ነገር ግን ማወቅ ያለባችሁ ነገር የጽንስ መጨናገፍ ከዚህ በፊት ከተከሰተባችሁ የአካል ብቃት እንቅስቃሴና የግብረ ስጋ ግንኙነትን በድጋሜ በምታረግዙበት ጊዜ አይመከርም። ምክንያቱም አንዴ የጽንስ መጨናገፍ ከተከሰተ በድጋሜ የጽንስ መጨናገፍ ሊከሰት ስለሚችልና የመከሰት እድሉ እጅግ በጣም ከፍተኛ ስለሆነ ከባድ እንቅስቃሴዎችን እንደ የግብረ ስጋ ግንኙነትና የአካል ብቃት እንቅስቃሴን በድጋሜ ማድረግ የለባችሁም። ለጎጂ ኬሚካሎች ወይም ጨረሮች ካልተጋለጣችሁ በስተቀር እንቅስቃሴ ማድረግ ግን ጽንሱን አይጎዳውም። የጽንስ እድገትን የሚያደናቅፉ ሁኔታዎች የምንላቸው የተመጣጠነ ምግብ እጥረት፣ አደንዛዥ እጽና አልኮል መጠቀም፣ ትልቅ የእናትነት እድሜ ወይም ደግሞ እድሜያችሁ ከፍ ያለ ከሆነ፣ ያልታከመ የታይሮይድ በሽታ፣ ከሆርሞኖች ጋር የተያያዙ ጉዳዮች፣ ከቁጥጥር ውጭ የሆነ የስኳር በሽታ፣ ኢንፌክሽኖች፣ የስሜት ቀውስ፣ ከመጠን ያለፈ ውፍረት፣ ከማህፀን ጫፍ ጋር የተያያዙ ችግሮች፣ ያልተለመደ ቅርጽ ያለው ማህፀን፣ ከባድ የደም ግፊት፣ የምግብ መመረዝ፣ አንዳንድ መድኃኒቶች። አንድ መድኃኒት በእርግዝና ወቅት ለመጠቀም ደህንነቱ የተጠበቀ መሆኑን ለማረጋገጥ ማንኛውንም መድኃኒት ከመውሰዳችሁ በፊት ሁልጊዜ ሐኪማችሁን ማማከር አለባችሁ። ስለዚህ አሁን የጠቀስኳቸው ምክንያቶች ሁላ የጽንስ እድገትን በከፍተኛ ሁኔታ ያደናቅፋሉ። የጽንስ መጨናገፍና የወር አበባ ልዩነቱ ምንድን ነው የሚለውን እስቲ በአጭሩ ልንገራችሁ። ብዙ ጊዜ የጽንስ መጨናገፍ እርጉዝ መሆናችሁን እንኳን ሳታውቁ ይከሰታል። በተጨማሪም ልክ እንደ የወር አበባ ጊዜያችሁ አንዳንድ የጽንስ መጨናገፍ ምልክቶች ደም መፍሰስና ቁርጠት ይከሰታሉ። ስለዚህ የወር አበባ ወይም የጽንስ መጨናገፍ እንደገጠማችሁ እንዴት ማወቅ ይቻላል የሚለውን እስቲ እንመልከት። በወር አበባ እና በጽንስ መጨናገፍ መካከል ያለውን ልዩነት ለመለየት ስትሞክሩ ግምት ውስጥ መግባት ያለባቸው በርካታ ሁኔታዎች አሉ። እነዚህም አንደኛ የምታዩት ምልክቶች ናቸው። ከባድ ወይም የከፋ የጀርባ ወይም የሆድ ህመም እንዲሁም ደግሞ ፈሳሽ ማየትና ትላልቅ የደም መርጋት የጽንስ መጨናገፍን ሊያመለክቱ ይችላሉ። ሁለተኛ ደግሞ የጊዜ ሁኔታ ነው። በእርግዝና መጀመሪያ ላይ የጽንስ መጨናገፍ ለተወሰነ ጊዜ ሊከሰት ይችላል። ይሁን እንጂ ይህ ከ8 ሳምንታት እርግዝና በኋላ የመከሰቱ አጋጣሚ አነስተኛ ይሆናል።
ሶስተኛ ደግሞ የምታዩት የምልክቶች የቆይታ መጠን ነው። የፅንስ መጨናገፍ ምልክቶች እየባሱ ይሄዳሉ እናም ከአንድ ወር ጊዜ በላይ ይቆያሉ። ከባድ የደም መፍሰስ እያጋጠማችሁ ከሆነ ወይም የፅንስ መጨናገፍ እንደገጠማችሁ ከጠረጠራችሁ ሐኪማችሁን ማነጋገር አለባችሁ። አብዛኛው የፅንስ መጨናገፍ የሚከሰተው በእርግዝና የመጀመሪያ 3 ወር ወይም ደግሞ የመጀመሪያዎቹ 12 ሳምንታት ውስጥ ነው። የመጀመሪያዎቹ የእርግዝና ሳምንታት አንዲት ሴት ለፅንስ መጨናገፍ ከፍተኛ አደጋ ላይ ስትሆን ነው። ይሁን እንጂ እርግዝናችሁ 6 ሳምንታት ከደረሰ ይህ አደጋ ይቀንሳል። ከ13 እስከ 20 ሳምንታት እርግዝና የፅንስ መጨናገፍ አደጋ የበለጠ የመከሰት እድሉ በከፍተኛ ሁኔታ ይቀንሳል። ይሁን እንጂ በእርግዝና ወቅት ማንኛውም ጊዜ ውስብስብ ችግሮች ሊፈጠሩ ስለሚችሉ ሊከሰት እንደሚችል ግምት ውስጥ ማስገባት አስፈላጊ ነው። አንዳንድ ጊዜ የፅንስ መጨናገፍ መንስኤ ሳይታወቅ ይቀራል። 50% የፅንስ መጨናገፍ በክሮሞዞም ጉዳዮች ምክንያት ይከሰታል። የፅንስ መጨናገፍ አደጋ በእርግጠኝነት በእድሜ ይጨምራል። በ35 ዓመታቸው የሚያረግዙ ሴቶች የፅንስ መጨናገፍ አደጋው 20% ይጨምራል። የፅንስ መጨናገፍ ማለት ልጅ ለመውለድ አይቀጥሉም ማለት አይደለም። በግምት 1% የሚሆኑ ሴቶች 3 ጊዜ ወይም ከዚያ በላይ የፅንስ መጨናገፍ ሊደርስባቸው ይችላል። የፅንስ መጨናገፍ እስቲ አደጋው ምንድነው የሚለውን በጥቂቱ ዘርዝሬ ልንገራችሁ። አብዛኛዎቹ የፅንስ መጨናገፍ በተፈጥሮና ልትከላከሉት በማትችሉት ምክንያቶች የሚከሰት ነው። ይሁን እንጂ አንዳንድ የምታደርጉት የአደጋ መንስኤዎች የፅንስ መጨናገፍ እድልን ይጨምራሉ። እነዚህም የአካል ጉዳት፣ ለጎጂ ኬሚካሎች ወይም ለጨረር መጋለጥ፣ የመድኃኒት አጠቃቀም፣ አልኮል አላግባብ መጠቀም፣ ከመጠን በላይ የካፌን ፍጆታ፣ ማጨስ፣ ሁለት ወይም ከዚያ በላይ ተከታታይ የፅንስ መጨናገፍ ከደረሰባችሁ፣ ከመጠን በላይ ክብደት ወይም ደግሞ ዝቅተኛ የሰውነት ክብደት፣ እንደ የስኳር በሽታ ያሉ ስር የሰደደ ችግር፣ ከቁጥጥር ውጭ የሆኑ ሁኔታዎች፣ በማዕፀን ወይም በማዕፀን በር ላይ ያሉ ችግሮችና በእድሜ መግፋት የፅንስ መጨናገፍ አደጋን ሊነካ ይችላል። ከ35 ዓመት በላይ የሆናቸው ሴቶች የፅንስ መጨናገፍ እድላቸው ከፍ ያለ ነው። ተደጋጋሚ የፅንስ መጨናገፍ የሚከሰተው በጣም አልፎ አልፎ ነው። አሁን ደግሞ የፅንስ መጨናገፍ አይነቶች ምንድናቸው እስቲ የሚለውን በስፋትና በዝርዝር ልንገራችሁ። ብዙ አይነት የፅንስ መጨናገፎች አሉ። በህመማችሁ እና በእርግዝናችሁ ደረጃ ላይ በመመስረት አንደኛ ሙሉ በሙሉ የፅንስ መጨናገፍ የምንለው ነው። ይህ ሁሉም የእርግዝና ቲሾች ከሰውነታችሁ ውስጥ ሲወገዱ ነው። ሁለተኛ ደግሞ ያልተሟላ የፅንስ መጨናገፍ የምንለው ነው። ይህ አንዳንድ tissue ወይም የእንግዴ ልጅ ሲወገዱ ነው። ነገር ግን አንዳንዶቹ አሁንም በሰውነታችሁ ውስጥ ይቀራሉ። ሶስተኛው ደግሞ ያመለጠ የፅንስ መጨናገፍ የምንለው ነው። ይህ ጽንሱ ከእናት ጋር ይሞታል። ደም መፍሰስና ቁርጠት ወደፊት ሊመጣ የሚችለውን የፅንስ መጨናገፍ ያመለክታሉ። አራተኛ ደግሞ የማይቀር የፅንስ መጨናገፍ የምንለው ነው። የደም መፍሰስ፣ ቁርጠት እና የማህፀን ጫፍ መስፋፋት የፅንስ መጨናገፍ የማይቀር መሆኑን ያሳያል። አምስተኛ ደግሞ septic የፅንስ መጨናገፍ የምንለው ነው። ይህ በማህፀን ውስጥ ኢንፌክሽን ሲከሰት በኢንፌክሽኑ አማካኝነት የሚከሰት የፅንስ መጨናገፍ ነው። አሁን ደግሞ እስቲ የፅንስ መጨናገፍን እንዴት መከላከል እንችላለን የሚለውን በስፋት ዘርዝሬ እነግራችኋለሁ። ሁሉም የፅንስ መጨናገፍን መከላከል አይቻልም። ይሁን እንጂ ጤናማ እርግዝናን ለመጠበቅ የሚረዱ እርምጃዎችን መውሰድ ትችላላችሁ። በእርግዝና ወቅት መደበኛ የቅድመ ወሊድ ክትትልና እንክብካቤን ማድረግ፣ በእርግዝና ወቅት አልኮልን፣ አደንዛዥ እጾችንና ማጨስን ማስወገድ፣ ከእርግዝና በፊትና በእርግዝና ወቅት ጤናማ ክብደትን መጠበቅ፣ ኢንፌክሽንን ማስወገድ ወይም ደግሞ መታከም፣ እጃችሁን በደንብ መታጠብና ከታመሙ ሰዎች መራቅ፣ በቀን ከ200 ሚሊግራም በላይ የካፌን መጠንን መገደብ፣ እናትና በማደግ ላይ ያለው ጽንስ በቂ ንጥረ ነገሮችን እንዲያገኙ ለመርዳት የቅድመ ወሊድ ቪታሚኖችን በአግባቡ መውሰድ፣ ብዙ አትክልትና ፍራፍሬ በመመገብ ጤናማና የተመጣጠነ ምግብን ማግኘት የፅንስ መጨናገፍ አደጋን ሊከላከልላችሁ ይችላል። የፅንስ መጨናገፍ ተከሰተ ማለት ለወደፊቱ እንደገና አትጸንሱም ማለት አይደለም። ከአብዛኛዎቹ የፅንስ መጨናገፍ በኋላ ሴቶች ጤናማ እርግዝና ይኖራቸዋል። የፅንስ መጨናገፍ ከመንታ ልጆች ጋር ምን ያክል አደገኛ ነው የሚለውን ልንገራችሁ። መንትዮች ብዙውን ጊዜ የሚከሰቱት በአንድ ፈንታ ሁለት እንቁላሎች ሲራቡ ነው። እንዲሁም አንድ የዳበረ እንቁላል ወደ ሁለት የተለያዩ ሽሎች ሲከፈል ሂደቱ ይከሰታል። በተፈጥሮ አንዲት ሴት መንትያ ነፍሰ ጡር ስትሆን ተጨማሪ ግምቶች አሉ። በማዕፀን ውስጥ ብዙ ህፃናት መውለድ እድገትን ሊጎዳ ይችላል። መንታ ወይም ሌላ ብዙ ያረገዙ ሴቶች እንደ ቅድመ ወሊድ preeclampsia ወይም የፅንስ መጨናገፍ የመሳሰሉ ችግሮች በቀላሉ ሊያጋጥማቸው ይችላሉ። በተጨማሪም vanishing መንትያ syndrome የሚባል የፅንስ መጨናገፍ አይነት መንታ እርጉዝ የሆኑትን አንዳንድ ሰዎች ሊጎዳ ይችላል። Vanishing መንትያ syndrome የሚከሰተው ቀደም ሲል መንታ እርጉዝ ሆነው አንድ ጽንስ ብቻ ሲታወቅ ነው። አብዛኛዎቹ ሁኔታዎች የጠፋው መንትያ እንደገና ወደ ቦታው እንዲገባ ይደረጋል። አንዳንድ ጊዜ ይህ በእርግዝና መጀመሪያ ላይ ስለሚከሰት መንታ እርጉዝ መሆናችሁን እንኳን ላታውቁ ትችላላችሁ። አሁን ደግሞ እስቲ የፅንስ መጨናገፍ ሕክምና ምን ምን ይደረጋል የሚለውን በስፋት ልንገራችሁ። ለፅንስ መጨናገፍ የምትወስዱት ሕክምና በገጠማችሁ የፅንስ መጨናገፍ ላይ ሊመሰረት ይችላል። በሰውነታችሁ ውስጥ ምንም የእርግዝና tissue ከሌለ ሙሉ የፅንስ መጨናገፍ ምንም አይነት ሕክምና አያስፈልገውም። በሰውነታችሁ ውስጥ አሁንም አንዳንድ tissue ዎች ካሉ ግን ጥቂት የተለያዩ የሕክምና አማራጮችን ማድረግ አለባችሁ። የተረፈውን tissue በተፈጥሮ ከሰውነታችሁ ውስጥ እስኪያልፍ ድረስ የቀረውን ህብረ ህዋሳት ለማለፍ የሚረዱ መድኃኒቶችን መውሰድን የሚያካትቱ የሕክምና መፍትሄ፣ በቀዶ ጥገና የተረፈውን ህብረ ህዋስ ማስወገድን የሚያካትት የቀዶ ጥገና መፍትሄዎች። ስለዚህ የትኛው ለእናንተ እንደሚሻል ለመወሰን ከዶክተራችሁ ጋር መስራት አለባችሁ። ከፅንስ መጨናገፍ በኋላ እንደ ነጠብጣብና የሆድ ህመም ያሉ ምልክቶች ሊታዩ ይችላሉ። የእርግዝና ሆርሞኖች ከፅንስ መጨናገፍ በኋላ ለ2 ወራት ያክል በደም ውስጥ ሊቆዩ ቢችሉም ከ4 እስከ 6 ሳምንታት ውስጥ መደበኛ የወር አበባ መጀመር አለበት። ፅንስ ከወረደ በኋላ ቢያንስ ለ2 ሳምንታት የግብረ ስጋ ግንኙነት ከመፈጸም ወይም ታምፖኖችን ከመጠቀም መቆጠብ ያስፈልጋል። የፅንስ መጨናገፍ ከተከሰተ በኋላ ብዙ አይነት ስሜቶችን ማየት የተለመደ ነው። እንደ ችግር ያሉ ምልክቶችም ሊሰማችሁ ይችላል። ከፅንስ መጨናገፍ በኋላ እስቲ እንደገና እርጉዝ መሆን መቼ ይቻላል የሚለውን ልንገራችሁ። የፅንስ መጨናገፍ ተከስቶ እንደገና ለመፀነስ ከመሞከራችሁ በፊት በአካልና በስሜታዊነት ዝግጁ እስክትሆኑ ድረስ መጠበቅ ጥሩ ነው። እንደገና ለማርገዝ ከመሞከራችሁ በፊት የዶክተራችሁን መመሪያ መከተል አለባችሁ። የፅንስ መጨናገፍ በተለምዶ የአንድ ጊዜ ክስተት ብቻ ነው። ነገር ግን ሁለት ወይም ከዚያ በላይ ተከታታይ ጊዜ የፅንስ መጨናገፍ ካጋጠማችሁ ከዚህ በፊት የፅንስ መጨናገፍ ምን እንደተፈጠረ ለማወቅ ዶክተራችሁ እንዲመረምር ይመከራል። እነዚህም የሆርሞን መዛባትን ለመለየት የደም ምርመራዎች፣ የደም ወይም የቲሹ ናሙናዎችን በመጠቀም የክሮሞዞም ሙከራዎች፣ የማህፀንና የማህፀን ምርመራዎችና አልትራሳውንድ ምርመራ ማድረግ አለባችሁ። በተጨማሪም አንዴ የፅንስ መጨናገፍ ከደረሰባችሁ በኋላ በድጋሜ ለማርገዝ በተቻላችሁ መጠን ከቻላችሁ ከ6 እስከ 1 ዓመት መጠበቅ አለባችሁ። የፅንስ መጨናገፍ ከተከሰተባችሁ በኋላ በርካታ ሰዎች ትዕግስት አይኖራችሁም። በድጋሜ ለማርገዝ በከፍተኛ ሁኔታ ትቸኩላላችሁ። ነገር ግን የፅንስ መጨናገፍ እየተከሰተባችሁ በተደጋጋሚ መሞከር በተደጋጋሚ የፅንስ መጨናገፍ እንዲከሰት ያደርጋል። ምክንያቱም ማህፀናችሁ ሳያገግም በድጋሜ ጽንስ የመሸከም አቅም ስለማይኖረው በምታረግዙበት ሰዓት ወዲያው ጽንሱን ሊለቀው ይችላል ማለት ነው። ስለዚህ የጽንስ መጨናገፍ ከተከሰተባችሁ በኋላ በተደጋጋሚና በፍጥነት ለማርገዝን ማስወገድ አለባችሁ። በተቻላችሁ መጠን ቫይታሚኖችን እየወሰዳችሁ እንደ folic acid እና ሌሎች prenatal ቫይታሚንን እየወሰዳችሁ በድጋሜ ለማርገዝ ከ6 እስከ 1 ዓመት ያክል መጠበቅ የተሻለ ነው። ያኔ ቫይታሚኖችን የምትወስዱ ከሆነ፣ እንቅስቃሴን የምታደርጉ ከሆነና ጭንቀትን የምታስወግዱ ከሆነ ማህፀናችሁ ሙሉ በሙሉ ያገግምና ጽንሱን የመሸከም አቅሙን በከፍተኛ ሁኔታ ይጨምራል። ነገር ግን የጽንስ መጨናገፍ በተደጋጋሚ የሚከሰተው አንዴ የጽንስ መጨናገፍ ከደረሰባችሁ በኋላ በተደጋጋሚና በፍጥነት የምታረግዙ ከሆነ በተደጋጋሚ የጽንስ መጨናገፍ ይከሰታል ማለት ነው። ስለዚህ ይህንን በሚገባ መከተልና ማስተካከል ይጠበቅባችኋል። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃ ይህንን ይመስል ነበረ። እንደተመቻችሁ ተስፋ አረጋለሁ። ሀሳብ አስተያየታችሁ አይለየኝ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ like እና share እያደረጋችሁም በቅንነት ሌላውንም አስተምሩ ስል በአክብሮት እጠይቃችኋለሁ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።